አገማመቱን አረ አመዛዘኑን በረንብ አረ ለገበያቸው እንድንመች አድርገው። እውነቱን ነው አዝማሪው ባንጃው። እሳትን እሳት በምን ወለደው? እፍፍ እያለ እያነደደው፣ አይዞህ እያለ እየማገደው፣ ስንቱን ብርሃን በአመድ ጋረደው አለ። በሰላም ቁጭ ብለን እማማ ልጣይሽ ጠጅ ቤት እየጠጣን መንፈስሻ ብድግ ብሎ በመሃል አዝማሪው ባንጃው፣ አሁን አንተ እኔ ጎበዝ አዝማሪ ነኝ ነው የምትለው አይደለም አሉ። ተራራው ሳይናድ፣ ዝንጀሮ አቀበቱን ሳይወጣ ሳይወርድ፣ እዚህ ማዶ ሆኜ እዛ ማዶ ይታየኛል ከሚል ግጥም ውጪ ዝፈን። ይህን የሚለው እንግዲህ ይታይ መንፈስ ነው ለአዝማሪው ባንጃው። ታዲያ ገበያው እንዲህ ነው የሚያመዛዝንን። አዝማሪው ባንጃው መልስ አልሰጠው። ወደ መንፈስ እያየ ሴትየዋ አለው፣ ሴትየዋ በምርጫ ድምፆትን ለማን ሰጡ ሲባሉ ለሚያዳምጠኝና ለሚሰማኝ አለው። በእነሱ ገበያ ውስጥ ከገባ ከከፍታቸው ዝቅ አድርገው ያቀሉሃል። ምነካ እነ መንፈስና ሻምበል እኮ አይደለም ዘፈንና ንግግር የቀብር ስነ ስርዓት ደግመው ሊያስካሂዱ ይችላል። እንደውም አንድ ጨዋታ ልንገር። አንድ እጩ የሚወዳደርበት ጣቢያ ጋር ሄዶ ምልክቴ ድልድይ ነው ብሎ ቢቀሰቅስ ቢቀሰቅስ አንድ ሰው አያጣም። ጓደኞቹና ወዳጆቹ መከሩት። በቃ ምልክትህን ቀይር፣ ድልድዩን ገልብጠውና መንሰላል አድርገው አሉት። ቁም ነገር መስሎት ከዛ ሲላቸው ያው ቢያንስ አምፖል መቀየሪያ ይሆናል አሉት። በገበያቸው መሃል ዞር ዞር ስትል ቀላል አይቀሰቅሱልህ። እነ መንፈስ አገማመቱን ይኸው ገበያቸው መሃል ከተውራር አመዛዘኑ በደንብ አለካኩን አረል ቁመት። አንዱ እንዲሁ ሌሊት ከቤቱ ይዘው ወስደውት ታስሮ በንጋታው ፍርድ ቤት ይቀርብላል። ከዛ ዳኛው ጠየቁት፣ በምን ጉዳይ እንደተከሰስክ ታውቃለህ ሲሉት፣ ክቡር ዳኛ እኔ ምንም አውቀው ጉዳይ የለም አላቸው። ህዝቡን በመቀስቀስ ነው አሉት። ተከሳሹ ደንግጦ፣ አረ ክቡር ዳኛ እኔን ራሱ ራሳቸው ቀስቅሰው ነው ይዘው የመጡኝ። ተከሳሹ እኮ እንኳን ህዝቡን ሊቀሰቅስ ቀርቶ እራሱ በቅጡ ያልነቃ ሰው እኮ። በገበያቸው መሃል እንዲህ ነው የሚያደባ። እነ ሻምበል መጋዝ በላቸው ባለ ጥርስ ሲሄዱም ሲመለሱም ነው እየገዘገዙ የሚበሉ። ከሆዳቸው ውጪ ጥያቄ ስለሌላቸው ከጠገቡ በኋላ አውጥቶ ይጥሏል። ሰፊው ህዝብ ለካ ገበያውን አታውቀውም። የነ ሻምበልን ገበያማ እኔ ያሳያለሁ ዞር ዞር እያልኩ። አንዱ ለመንፈስ በገበያው መሃል ምን ይለዋል መሰል? ይታይ መንፈስ መጠጥ ካቆምኩ ድፍን 17 ዓመቴ ሲለው መንፈስ በል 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 አሁን ጀምር። ምን ነክቶ ነው? እዚህ ሰፈር እኮ በስካራቸው ሁሉ እኮ ይፎካከራሉ። አንተ በእነሱ መማር ካልቻልክ ለስካራቸው ደጋፊ አድርገው አሜን ብለህ ከተቀበልክ ምርኩዝ ትሆናል። እነሱን መደገፍ ሳያንስ ለእነሱ የተወረወረው ድንጋይና ዱላ ሁሉ ተቀባይ ሆነ ይዘው ጉድጓድ ይገባል። እኔ ልንገር፣ የማር ጠጅ ጠጣ፣ የስኳር ጠጅ ጠጣ፣ በእልፍኝም በጓዳም ጠጣ፣ ክብርህ የሚለካው በረገጥከውና ባረማመድህ እንጂ በብርሌ ብዛትና በዋንጫ መልክ አይደል። ገበያ ውስጥ ከገባ አጣርፈው ነው እነ መንፈስ የሚሸጡ። ዞር ዞር ብዬ ሌላ ገበያ ጋር ልውሰድ። አንዱ እድሜውን በሙሉ ሲያጨስ የነበረ ሰውዬ በድንገት ታሞ ሆስፒታል ሄደ። ዶክተሩ ከመረመረው በኋላ ጌታዬ ሳምባ እኮ ጉም ሰርቷል ሲለው ሲዘንብ እመጣለሁ። እንዲህ በመከራ ጉም ታፍነን የዘነበ ቀን የቱ ጥሩ ስራችን ጥላና ከለላ እንደሚሆነን እንጃ። ገበያቸው ከባድ አይደለም። የነ ሻምበል የነ መንፈስ ድለላ ከባድ አይደለም። እዚህ ገበያ መሃል ውስጥ ከተው ነው እንግዲህ እያመዛዘኑን እያለካኩን ያሉት። በገበያቸው መሃል እንዴት እንደሚደናነቁ ታውቃለህ? አንዱን ይዘው የእኛ ሰፈር ሰዎች ሁሉንም ስልክ ቁጥር የሚይዙት በቃላቸው ነው ይላል። ገርሞ እንዴት ስትል ያው ማንበብና መጻፍ አይችሉማ። ይህ አድናቆታቸው ነው እንግዲህ ገበያቸው እንዲደራ ያደረገልን። በጀርባ በኩል ስትሄድ ይህንኑ አድናቆት ታገኘዋለህ። በዚህ መሃል አሪፍ ምሳሌ የምትሆነን የመምህር ቅኔ ጨዋታ ነች። አንዷ ትንኝ ስትበር ሰው ሲያጨበጭብ፣ ስትበር ሰው ሲያጨበጭብ፣ ስትበር ሲያጨበጭብ ዋለችና ማታ ወደ ቤት ገብታ ለእናቷ በጣም ደስ ብሏት ስትነግራት፣ እማዬ ዛሬ እኔ ስበር ሰው ሁሉ ሲያጨበጭብ ነበር ስትል እናትየውስ ውይ ውይ ልጄ አድናቆት መስሎሽ ነው እንዴ? ሊገሉሽ እኮ። በገበያቸው መሃል ከተገኘ አንተ ትንኝ ነህ። በእጃቸው ከገባ ጭብጨባ መስሎ ሞትህን ታፋጥነዋል። ይህን ደግሞ ገበያና ገበያተኛውን ካየ በኋላ የገበያውን ዘዋሪዎች ያሳያሉ። በአንድ ሰፈር ውስጥ ገበሬዎቹ ተቸገሩ፣ ረሃብ ገባና ወደ ሊቀመንበራቸው ጋር ሄዱ። ሊቀመንበራቸው ጋር ሄዱ። አረ ጌታዬ በረሃብ ልናልቅ ነው፣ በዚህ ምክንያት ሳር መጋጥ ጀምረናል። በዚህ ከቀጠልን እንደ ፈረስ ማመንዠጋችን አይቀርም አሉት። ሊቀመንበሩ ምን ቢል ጥሩ፣ በእውነቱ እኛ ረጅም ዓመት የማር ጠጅ ስንጠጣ ነበር። ሆኖም እንደ ንብ ከመናደፍ ውጪ ጮኸን አናውቅም። ለእናንተም የሚበጃችሁ ማመንዠጉን መለማመድ ሳይሆን የፈረሱን እርግጫ ብትወስዱ ነው አላቸው። ለገበያው ነው የሚያመቻች። ህዝቡ ምንም አያውቅም። ይህ ምስኪን ህዝብ ምን እየተደረገ እንደሆነ ምን እየሆነ እንደሆነ አያውቅም። ምንም ይሁን ምንም ያለ አማራጭ ጥያቄ ጩኸት፣ መልሱ ዝምታ ብቻ። ለነገሩ አገሪቷም ከድሮ ጀምሮ ያለችበትንም ያላትንም አታውቅማ። ለዛ ነው ነጋዴውና ደላላው በሙሉ በገበያው መሃል ህዝቡን የሚያስጨንቀው። ይህ ሰፊው ምስኪኑን ህዝብ ላሳይ እንዴት እንደሆነ። አንዱ ጎረምሳ አረ ግር ብለው መጡ፣ ረብሻ ተፈጠረ ብሎ ወደ እናቱ ጋር ሲገባ እናቱ ሲወጡ አረ ልጄ እኮ ቀብር ነው ሐዘን እየሄዱ ነው ሲሉት ጎረምሳው ምን አለ? ምንድን ነው ለአንድ ነፍስ ይሄ ሁሉ ሰልፍ? አይተዋል። የመገማመታችንን ውልደት ምን ያህል እንደሆነ ጭካኔያችን አይተዋል። የመገማመታችንን ክፋት እየሰራን ያለነው ጭካኔ እኮ አይደለም ያለንበትን የቆምንበትን ቀርቶ ፊት ለፊት ያለውን እኮ ማየት ተስኖናል። በገበያቸው መሃል አንተ ሸቀጥ ብቻ ነው። እንዴት እንደሆንክ እንደውም አስረዳል። ሴትዮዋን ሲያስታምሙ የነበሩ የገነዙ ያስታመሙ በጭንቀት ቁጭ ብለዋል። ከቀብር መልስ በኋላ ሴትዮዋ በምን እንደሞቱ አያውቁልህም። የድሩ ዳኛ መጥቶ እንግዲህ የድሮቻችን አባላት እትዬ እገሌ የሞቱት በኮሮና አይደለም ሲባል ለቀስተኛ በሙሉ እልልታውን አቀለጠላ። ወንድሜ መብራት ጠፍቶ ሲመጣ ታጨበጭባለህ እንዴ? መጀመሪያም እኮ ያንተ ነበረ። ከአንተ እኮ ነው ወስደው ለራሴ የሰጡ። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ ነግራል። የሩቅ ጎረቤቶች ለአንተ ሲያዝኑልህ ረሃብ ሊያስታግሱልህ አይደል? በረሃብ ጸባቸውን ሊያራምዱልህ። እንዴት መሰለ የሚሆነው? የመኖርን ደስተኛነት ይነግሩሃል እንጂ ደስተኛ ሆነ እንድትኖር አያረጉ። እንድትኖርም አይፈልጉም። ከፈለግ እንዴት ማለት ነው? እናንተ እረሱ፣ ምርቱንም ሰብስቡ፣ እምንሸጥላችሁ ግን እኛ ነን እንደማለት። የሩቅ ጎረቤቶች አንተስ እርሻ ማሳህ ላይ ቤት ሰርተህበት ጋደም ብለህበት የራብህን ሙዚቃ ቦድ speaker ትሰማዋል። ምንም ልዩነት የለው። ራብን ከማስታገስ የሚቀድመው ነገም እንደማትራብ ማረጋገጫ ማግኘት ብቻ ነው። አለበለዛ የታወቀ ነው። ስንዴን ትሰጣለህ፣ የተቀቀለውን ትለምናል። ይሄ ነው ገበያው። እናስ እነ መንፈስና እነ ሻምበል ለአንተ አዝነውልህ መሰለህ እንዴ? እነሱ ከሰውነት ክብር ዝቅ ካልክላቸው ኪሎን ያስረሱህና የቀብር ፍጻሜን ያስጀምሩልህና አንድ የቀረህን የሰውነት ክብርህን ያሳጡሃል። ስለዚህ በገበያው መሃል አለመገኘት ከፈለክ ሁሌም ሰው ሆነ ተገኝ። ማንም እንዳይሸ፣ ማንም እንዳይገምት፣ ማንም እንዳያመዛዝን። ከዛስ ማማ ልጣይሽ ጋር ትመጣና ጠጅን ትጠጣ። ከዛ ለአዝማሪው ባንጃው ግጥሙን ትሰጠዋለህ። ፍራሽን አዲስ ይቅርና ሰበቡ መርገፍ የለምና በህልም ካበቡ እርገፍና አብብ ነቅተህ አንቀላፋ በውጣ ውረዱ ወድቆ መነሳት ነው የህይወት መንገዱ ይላል። አገማመቱ።